ሰላም ሰላም የተረት በቤታችን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬም ለእናንተ ሶስት ቃላት የምታውቁበትን አዲስ ተረት ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ደግሞ እንደተለመደው ተረቱን አዳምጣችሁ ለወላጆቻችሁ በመንገር የቋንቋ ክህሎታችሁን ማዳበር ነው። ዝግጁ ከሆናችሁ በቀጥታ ወደ ሶስቱ ቃላት እንሂድ። ዝግጁ ናችሁ? በጣም ጥሩ። ትርፍን ማካፈል፣ ትርፍን ማካፈል፣ ትርፍን ማካፈል። በጣም ጎበዞች። ልግስናና አሳቢነት፣ ልግስናና አሳቢነት፣ ልግስናና አሳቢነት። በጣም ጎበዞች። የጋራ ደስታ፣ የጋራ ደስታ፣ የጋራ ደስታ። በጣም ጎበዞች። አሁን ተረቱን ከመጀመራችን በፊት እነዚህ ሶስት ቃላቶች እንዳትዘነጓቸው። በቀጥታ ወደ ተረቱ እናመራለን። ተረት ተረት። በአንድ መንደር ውስጥ አንድ ቅዱስ የተባለ ልጅ ከወላጆቹ ጋር ይኖር ነበረ። ቅዱስ በጣም አስተዋይና ቅን ልጅ ነው። እናም አዲሱ የትምህርት ዘመን ሊጀምር ሲል አባትና እናቱ ወላጆቹ ለትምህርት የሚያስፈልጉትን የትምህርት መርጃ መሳሪያዎች ቦርሳ፣ የምሳ ዕቃ፣ የውሃ መያዣ ኮዳ የመሳሰሉትን ነገሮች ገዝተው አመጡለት። የዚህ ጊዜ እሱም ያንን ተቀበለና እነዛን ነገሮች እየተመለከተ ያሉትን እቃዎች ሲያዘጋጅ ከዚህ በፊት ተገዝተውለት ነገር ግን ያልተጠቀመባቸው ትርፍ የሆኑ የምሳ ዕቃ፣ ቦርሳ፣ ልብሶች የመሳሰሉትን ነገሮች አገኘ። ከዛ እንዴ እነዚህ ነገሮች እኮ እዚህ ተቀምጠው ምንም አያደርጉም፣ ለእኔ ትርፍ ናቸው። ነገር ግን ሌላ የተቸገረ ሰው ወይም ደግሞ ሌላ ድጋፍ የሚያስፈልገው ልጅ ካለ ለነዛ ብሰጣቸው እኮ ያ ሰው ያ ልጅ ይጠቀምበታል። እዚህ ተቀምጠው ግን ምንም አይሰሩም፣ ይበላሻሉ ብሎ አሰበ። ከዛ ይህንንም ደግሞ ለወላጆቹ ነገራቸው። ወላጆቹም ይህንን ሲነግራቸው በጣም ገረማቸው። ቅዱስ ምን አይነት አስተዋይ ልጅ ነህ? ምን አይነት ቅን ልጅ ነህ? ምን አይነት ጎበዝ ልጅ ነህ? ለማንኛውም ጥሩ ሀሳብ ነው አሉት። የዚህ ጊዜ ቅዱስም በቃ አሁን ደብተሩን ደግሞ ገና አልገዛችሁልኝም ማለት ደብተሩና እስክሪብቶ፣ ስለዚህ እሱን ደግሞ ስትገዙልኝ አብራችሁ ለአንድ ልጅ ደግሞ ለአንድ ለተቸገረ ልጅ አንድ ደብተርና እስክሪብቶ እቃዎቹን ብትገዙልኝ ደግሞ በጣም ደስ ይለኛል ሄጄ ብሰጠው አለ። የዚህ ጊዜ ደግሞ ይበልጥ ወላጆቹ በጣም ገረማቸው፣ በጣም ተደሰቱ። ችግር የለም እንገዛልሃለን አሉት። ከዛ በቀጣይ ለቅዱስ ደብተርና እስክሪብቶን ለመግዛት በሄዱበት ጊዜ ተጨማሪ ለችግረኛ ብሎ ለአንድ ሰው የሚሆን ደግሞ ደብተርና እስክሪብቶ የመሳሰሉትን ገዝተው ተመለሱ። ያንንም ለቅዱስ ሰጡት። ቅዱስ በጣም ደስ አለው። ከዛ ቤት ውስጥ ካሉት ከነዛ ከተቀመጡት ልብሶች፣ የቦርሳውን፣ የምሳቃ ኮዳውን፣ ደብተሮቹን፣ እስክሪብቶን ምናምን አደረገና ሁሉንም አድርጎ በአንድ ቦርሳ አድርጎ አዘጋጀ። ከዛ ለወላጆቹ በቃ እንሂድና ይሄንን እንስጥ አላቸው። ለማን ለመስጠት ነው ያሰብከው አሉት። እዚህ ታች ሰፈር ላይ አንድ በጣም ችግረኛ ልጅ አለ እና ለእሱ ብንሰጠው ደስ ይለኛል አላቸው። ከዛ ተያይዘው ወደዛ ቤት አመሩ። እዛ ቤት ሲደርሱ ታምሩ የተባለ ልጅ እሱን አገኙት። ታምሩ አባቱ በሕይወት የሉም፣ እናቱ ደግሞ ሕመምተኛ ስለሆኑ ደብተር እስክሪብቶ መግዛት ስለማይችሉ ታምሩ ትምህርቱን መቀጠል አልቻለም እና አዝኖ በተቀመጠበት ሰዓት ነበር የመጡለት። ከዛ ወደ ውስጥ ገቡና ቅዱስ ታምሩ ይሄንን ለአንተ ነው ያመጣሁት፣ ይሄ የኔ ስጦታ ነው፣ ትምህርትህን መቀጠል አለብህ እና የሚያስፈልግህ ነገሮች ሁሉ እዚህ ውስጥ አሉ ብሎ ሰጠው። የዚህ ጊዜ ታምሩ በጣም ተደሰተ። ያላሰበው ነገር ስለነበረ በጣም ተደሰተ። ከዛ የታምሩ እናትም ቅዱስን በጣም አመሰገኑት፣ ደጋግሞ መረቁት። እግዚአብሔር ያሳድግ፣ እግዚአብሔር ትምህርትህን ይግለጽልህ እያሉ በጣም መረቁት። የቅዱስ ወላጆችም በልጃቸው ሲመረቅ በጣም ደስ አላቸው። ከዛ ታምሩም እውነት ትምህርቴን ላቋርጥ ነበር፣ ዘንድሮ መቀጠል አልችልም ነበርና በጣም ነው ያገዝከኝ፣ በጣም አመሰግናለሁ አለ።
ቅዱስም ምንም ችግር የለም፣ በቃ ከዚህ በኋላ አብረን ጓደኞች ነን፣ የሚያስፈልግህን ነገር ካለ ይኸው አባዬም እማዬም ያግዙሃል። ስለዚህ እየተጋገዝን ትምህርታችንን እንቀጥላለን አሉ። ከዚያ አይዞህ ከጎንህ ነን፣ የሚያስፈልግህን ነገር ሁሉ እኛም ከጎንህ ነን፣ ስለዚህ ምንም ሳትቸገር ትምህርትህን መቀጠል ትችላለህ አሉትና አበረታተውት ወደ ቤታቸው ተመለሱ። ቅዱስና ታምሩም ከዛ በኋላ ጓደኛሞች ሆኑ። በኋላ ላይ የዓመቱ የትምህርት ዘመን አልቆ መጨረሻ ላይ ታምሩ በጣም በጥሩ ውጤት ከክፍል አንደኛ በመውጣት ትምህርቱን አጠናቀቀ። በጣም ደስ አላቸው። ቅዱስም ወላጆቹም የታምሩም እናት በጣም ደስ አላቸው። ከዛ የመንደሩ ሰዎች ደግሞ ይሄንን ሲያዩ እንዴ እኛም እንደዚህ ከሆነማ ለችግረኞች ድጋፍ ለሚያስፈልጋቸው ልጆች እኛም ከልጆቻችን በተጨማሪ አንዳንድ ልጆችን እንረዳለን፣ እናግዛለን ብለው ቃል ገቡ። ከዛ በኋላ መንደሩ ሁሉ ይህንን ነገር ማስተባበር ጀመሩና በየዓመቱ ለልጆቻቸው ደብተር ሲገዙ አንዳንድ ትርፍ ለተቸገሩ ልጆች ብለው ከቦርሳውም ከደብተሩም ሁሉን ነገር አሟልተው መግዛት ቀጠሉ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆች ተራው አሁን የእናንተ ነው። ተረቱን ለወላጆቻችሁ ንገሩ። ተረቱን በምትነግሩበት ጊዜ ቅድም ያልናቸውን ሶስት ቃላቶች እንዳትዘነጉ። የመጀመሪያው ምንድን ነው? ትርፍን ማካፈል። ትርፍን ማካፈል እንግዲህ ያለንን ነገር ለእኛ ትርፍ መስሎ የታየንን ነገር ወይም የማንጠቀምበትን ነገር ለሌላው ያገለግላልና ስለዚህ ከምናገኘው ከማናቸውም ነገሮቻችን ላይ ለሌሎች ማካፈል ማለት ነው። ሁለተኛው ምንድን ነው? ልግስናና አሳቢነት። በጣም ጎበዞች። እንግዲህ ልግስናና አሳቢነት ስንባል ሌሎች ሊቸገሩ ይችላሉ፣ እንደኛ ነገሮችን ላያገኙ ይችላሉ ብለን በማሰብ፣ ስለዚህ ሊቸግራቸው ይችላል ብለን በማሰብ ለነሱ የሚያስፈልጋቸውን ነገር መለገስ መስጠት ማለት ነው። ሶስተኛው ምንድን ነው? የጋራ ደስታ። ጎበዞች፣ የጋራ ደስታ ሲባል እንግዲህ ደስታ ብቻችንን ሲሆን ደስ አይልም። ስለዚህ ደስታ ደስ የሚለው ጥሩ የሚሆነው ከሌሎች ጋር አብረን ስንደሰት ነው እና ሌሎችን ስናስደስት፣ ሌሎች በእኛ ሲደሰቱ፣ ሌሎች ደስ ብሏቸው ከችግራቸው ተላቀው እየተደሰቱ ስናይ የእኛም ደስታ ይጨምራልና በጋራ ሆነን መደሰት መቻል ይኖርብናል ማለት ነው። ውድ ወላጆች ተረቱን ልጆቻችሁ አዳምጠዋል። አሁን ተራው እናንተ ስለሆነ እንደተለመደው ጊዜ ሰጥታችሁ አዳምጧቸው። ተረቱን በሚነግሯችሁ ጊዜ ቃላት ቢጠፋቸው፣ ቢሳሳቱ፣ መግለጽ ቢከብዳቸው ወይም ደግሞ በእንግሊዝኛና በሌላ ቋንቋ ቢቀላቅሉ ፈጽሞ አታቋርጧቸው። ዋናው ነገር ቋንቋውን ለመልመድ መሞከራቸው ነውና እሺ ከዚያስ ምን ሆነ እያላችሁ የልጆቻችሁን ቋንቋ አብረን በጋራ እናሳድግ እያልኩኝ ዛሬ ለነበረኝ ቆይታ እጅግ አድርጌ እያመሰገንኩ subscribe ያላደረጋችሁ subscribe በማድረግ ይሄንን ቤተሰብ ተቀላቀሉ እያልኩኝ በቀጣይ በሌላ ተረት እስከምንገናኝ ቻው ቻው።